የደሴ ሪፈራል ሆስፒታል በምስራቅ አማራ ክልል ለሚገኙ ማህበረሰቦች አገልግሎት የሚሰጥ የሕክምና ተቋም ነው። በዓመት ከ10 ሚሊዮን በላይ የሚሆኑ ሰዎች ይታከሙበታል። የአሸባሪው የህወሓት ቡድን ውድመት ካደረሰባቸው የሕክምና ተቋማት መካከል ይህ ሆስፒታል በቀዳሚነት ይነሳል። ከሕክምና መሳሪያዎች አንስቶ መድኃኒቶች ተዘርፈዋል፣ ወድመዋልም። ታዲያ ይህንን የጤና ተቋም ለማቋቋም ከቅዱስ ጳውሎስ ሪፈራል ሆስፒታል ጋር በማስተሳሰር ስራዎች እየተሰሩ ይገኛሉ።
በመጀመሪያ የተደረገው እንግዲህ ሆስፒታሉን የማጽዳት አብሮ ካሉትን ባለሙያዎች ጋራ፣ እናም ደግሞ በተለይ ዋና ዋና ስራዎች የምንላቸው ግዴታ መጀመር አለባቸው ተብሎ የሚታሰቡ፣ ለምሳሌ የድንገተኛ ሕክምና መስጠት ለአዋቂዎችም ለህጻናት፣ እንዲሁም የማዋለድ አገልግሎት መስጠት በቀዶ ሕክምናን ማዋለድን ጨምሮ ማለት ነው። ምክንያቱም ምጥ በሚይዛት ጊዜ እናት ወዴት መሄድ አስቸጋሪ ነው የሚሆነውና መውለድ አለባት። ጊዜ የሚሰጥ ነገር አይደለም። ህፃኑም እናትም ጉዳት ላይ ሊወድቁ ይችላሉ። ሌላው ድንገተኛ የሆኑ ለቀዶ ሕክምና የሚያስፈልጋቸው ህመሞችን ቢኖሩ ያንንም ማገልገል መቻል፣ ፋርማሲ፣ ላብራቶሪ functional እንዲሆን የሚሉ ነበር የመጀመሪያ የተነሳንባቸው እና በዋነኝነት basic service እንዲሰጡ ማድረግ ነበረ።
ቅዱስ ጳውሎስ ሪፈራል ሆስፒታል ሰራተኞች በቦታው በመገኘት የደሴን ሪፈራል ሆስፒታል በቶሎ ለማቋቋምና የሕክምና አገልግሎት እንዲሰጥ የሕክምና ባለሙያዎችና የሕክምና ቁሳቁሶችን ይዞ በመሄድ ሆስፒታሉን ከማጽዳት አንስቶ ሕክምና አገልግሎት እንዲሰጥ የተደረገ መሆኑን ዶክተር ሊዲያ ተፈራ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የ medical service ምክትል ዳይሬክተር ይገልጻሉ።
በፈጠነ ሁኔታና በበለጠም ሁኔታ እንዲህ መስራት ተችሏል እና የታህሳስ ወርን እንኳን በምንመለከትበት ጊዜ ከ16 ሺህ እስከ 17 ሺህ የሚሆኑ ተገልጋዮች ነው የተገለገሉት። ይህንን ስንል ማዋለድን ጨምሮ በ normal የሚወልዱም እንዲሁም በቀዶ ሕክምና በ cesarean section የሚወልዱ እናቶች፣ surgery ዎች፣ ICU። አሁን ICU ለማቋቋም ሁሉም የሆስፒታል ኃላፊ ያውቀዋል፣ ጊዜ የሚፈጅ ነገር ነው። ግን በጣም በቶሎ ነው መቋቋም የቻለው እና ለእኛም ብዙ የተማርንበት process ነበረ። ፍላጎቱ ካለ፣ መነሳሳቱ ካለ ብዙ ነገር መስራት እንደሚቻል ባለው resource እንኳን። እና ስለዚህ የ ICU አገልግሎት፣ የአስተኝቶ ሕክምና፣ የተመላላሽ ላቦራቶሪ፣ ፋርማሲ የመሳሰሉት ሁሉ በቶሎ ነው ማለት ነው ወደ ሕክምና አሰጣጣቸው የገቡት።
እያንዳንዱ OR ላይ፣ emergency ላይ፣ ማዋለጃ ክፍሎች ላይ የሚሰሩ team ኦችን እቃ ይዘው ሄደው እንዲሰሩ ነው፣ ስራ እንዲጀምሩ ነው የተደረገው። ከዚህ ሄደው ምንድን ነው ያደረጉት? ሁሉን ነገር ማለት እንዳለ ግቢው የፈራረሰ ነበረ። ፍርስራሽ ብቻ ነው ግቢው ሞልቶ የነበረው እና እሱን በማጽዳት ለአገልግሎት ምቹ እንዲሆን ነው ያደረጉት። በ2 ወይም በ3 ቀን ውስጥ ነው ደሴ ሆስፒታልን ስራ ያስጀመሩት።
ደሴ ሪፈራል ሆስፒታልን ለማቋቋም ቅዱስ ጳውሎስ የሕክምና ባለሙያዎች team ይዞ በመሄድ ለአንድ ወር በቦታው በመቆየት ስራ ለማስጀመር የተቻለ ሲሆን፣ የሕክምና አሰጣጥን ሳያካትት ለሕክምና ቁሳቁሶችና መድኃኒቶች አልፎም የሕክምና ተቋሙን ለማስተካከል የወጣውን ወጪ ጨምሮ በብር ሲተመን ከ40 ሚሊዮን ብር በላይ መሆኑን ያነሳሉ።
ከ40 ሚሊዮን ብር በላይ የሚሆኑ የሕክምና መሳሪያዎች፣ መድኃኒቶች፣ አቅርቦቶች የመሳሰሉትን ስናይ ወደዛ አካባቢ ከዛ የሚበልጥ ያህል ነው እንግዲህ ለደሴ ሪፈራል ሆስፒታል የነበረው ድጋፍ። ስለዚህ ይሄ እንግዲህ መሳሪያዎችን ይጨምራል። እኛ ጋም የነበሩንን የተወሰኑትን የሰጠናቸው አሉ፣ እንደ anesthesia machine የመሳሰሉት ማለት ነው፣ ብዙ ወጪ ሊያወጡ የሚችሉ።
የቅዱስ ጳውሎስ ሪፈራል ሆስፒታል ኃላፊነት ወስዶ ከሚያቋቁማቸው የሕክምና ተቋሞች ሌላኛው ደግሞ በአፋር ጭፍራ የሚገኘው ጤና ጣቢያ አንዱ ነው። ይህም ጤና ጣቢያ አሸባሪው የህወሓት ቡድን ሙሉ በሙሉ ካወደማቸው መካከል ይነሳል።
እያንዳንዱን ክፍሎቹን ምንድነው የተጎዳ፣ ምንድነው የሌለው፣ በጣም በቃ ባለሙያዎቹ ራሱ እዛ ያለው ባለሙያዎች demoralize አድርገው መናገር ራሱ ያቅታቸዋል። የነበረውንና አሁን ያለው ሂደት ቢያንስ በ20 ዓመት ውስጥ የገነባ ነው የፈረሰብን ነው። 20 ዓመት ውስጥ ገንብተን እዚህ ያደረስነው የፈረሰብን ነው ምሉት።
MCH ለምሳሌ የእናቶችና የእናቶች የማህጸንና ጽንስ ሕክምና department ኣችን እዛ ጭፍራ ያለውን የማዋለድ አገልግሎት ሙሉ በሙሉ ወጪውን cover አድርጎ ማቋቋም እንዲችል፣ እንዲሁም ደግሞ የውስጥ ደዌ ባለሙያዎቻችን ያሰባሰቡትንም ደግሞ እዛ ላለ ላቦራቶሪ ለመሳሰለ መዋል ቢችል፣ እዚህም ደግሞ ያሉት ባለሙያዎችም ያወጡት ገንዘብ really ሄደው effectively የምንሰራበትንም ነገር ማየት ስለሚችሉ የተለየ የመንፈስ እርካታ ይሰጣቸዋል ከሚል፣ እንዲሁም ትስስሩንም በዚሁ ማስቀጠል ይቻላል ከሚል ሀሳብ እንግዲህ ያንን ነው እያደረግን ያለ ነው እና በሚመጡ ጥቂት ሳምንታት ውስጥ አገልግሎት የመጀመር ሀሳብ ነው ያለን።
ይህ የጭፍራ ጤና ጣቢያ የአሸባሪው የህወሓት ቡድን ከማውደሙ በፊት ይሰጥ የነበረው የሕክምና አገልግሎት ቅዱስ ጳውሎስ ሪፈራል ሆስፒታል በማሻሻል የመጀመሪያ ደረጃ ሆስፒታል አድርጎ ለማቋቋም በእቅድ ደረጃ ይዞ እየተንቀሳቀሰ መሆኑን ዳይሬክተሯ ያነሳሉ። የጭፍራን ጤና ጣቢያ ወደ ሆስፒታል ለማሳደግ በሚደረገው እንቅስቃሴ የሕክምና ቁሳቁሶችን ከማሟላት አልፎ ሐኪሞችንና ነርሶችን በቦታው በመላክ አቅምን የማሳደግ ስራም ይሰራል የተባለ ሲሆን፣ ቅዱስ ጳውሎስ ሆስፒታል ትስስር በፈጠረባቸው የወደሙ የሕክምና ተቋሞች እስከ መጨረሻ አብሮ በመስራትና በመረዳዳት እንደሚቀጥልም በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የሜዲካል ሰርቪስ ምክትል ዳይሬክተር ዶክተር ሊዲያ ተፈራ ይገልጻሉ።